በሁሉም የአማራ ግዛቶች እየተካሄዱ ያሉ ውጊያዎች ቀጥለዋል። ህዝብን አንወጋም በሚል አገዛዙን እየከዱ ፋኖን የሚቀላቀሉ አድማ በታኞች ጨምረዋል። በዚህም በርከት ያሉ ተጨማሪ ወታደሮች ዛሬ ማምሻውን ከአዲስ አበባ ወደ አማራ ክልል ጎጃም እንዲንቀሳቀሱ ተደርጓል። የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ አስቸኳይ ጊዜ አዋጁን በማራዘም በአድማ ብተና ሚኒሻ በኩል ጦርነቱን ለመቀጠል የነበረው እቅድ ችግር እንደገጠመው ግምገማ ላይ መድረሱ ታውቋል። በሌላ በኩል ለአዲስ አበባ ነዋሪዎች ጥሪ ቀረበ። ለብልጽግና የጥፋት እጆች መዘርጋት የእኛ የአዲስ አበባ ልጆች ዝምታ የራሱ አስተዋጽኦ እንዳለው መካድ አይቻልም። ይህ ዝምታችን በበዛ መጠን የመጥፋት መጠናችንም አብሮ እየጨመረ መጥቷል። ግብግቡ እናጠፋችኋለን አንጠፋም ሆኗል። በዝምታ ወደ ሞት፣ በዝምታ ወደ ስደትና ታሪክ አልቦነት መጓዛችን ይብቃ። በየአካባቢያችን እንደራጅ የሚል ጥሪ ተላልፏል። ታጋይ ቢሞት ትግል አይሞትም። ሻለቃ ውባንተ አባተ ቢሞትም በርካታ ውባንተ አባተ ተወልደዋል። ሻለቃ ውባንተ አባተ በአማራ ክልል ከኦሮሞ ብሔረሰብ ዞን ቀጥሎ የአገዛዙ ካድሬዎች መፈንጫ በነበረችው የደቡብ ጎንደር ዞን የብልጽግና ምሽግ አፍርሶ ትልቅ ስራ የሰራ ጀግና ነበር። ጀግናው በወደቀበት ቀጠና የአብይ አህመድ ወታደር አስክሬን ተከምሯል። በደቡብ ጎንደር ዞን ደራ ወረዳ ገላዲዮ ዙሪያ በተለይ እሱ በዋለበት ግንባር አሁንም ያልተነሳ የአብይ አህመድ ኃይል በርካታ እንዳለ ነው የተነገረው። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጫጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ ሆናችሁ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ እንዲሆን ቪዲዮን like በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩም። በርከት ያሉ ተጨማሪ ወታደሮች ዛሬ ማምሻውን ከአዲስ አበባ ወደ አማራ ክልል ጎጃም እንዲንቀሳቀሱ ተደረገ። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አስቸኳይ ጊዜ አዋጁን በማራዘም በአድማ ብተና ሚኒሻ በኩል ጦርነቱን ለመቀጠል የነበረው እቅድ ችግር እንደገጠመው ግምገማ ላይ መድረሱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ለ6 ወራት በህገወጥ መንገድ አውጆት የነበረውን አስቸኳይ ጊዜ አዋጅ ለ4 ወራት በማራዘም አገዛዙ ወታደራዊ አዛዦች የተሰጣቸውን ትዕዛዝ በየአካባቢያቸው የሰለጠነው ሚኒሻና አድማ ብተና አባላት ጦርነቱን እንዲቀጥሉና የተወሰነ አመራር ቀርቶ የቀረው ሰራዊት ክልሉን ለቆ ይወጣል የተባለ ቢሆንም አማራን እርስ በእርስ እናዋጋለን ብለው ያሰለጠኑት አድማ ብተና ደረጃ በደረጃ እየተናደ መምጣቱ ስርዓቱን ስጋት ላይ እንደጣለውና ዛሬ ማምሻውን ጭምር ከ30 በላይ የሚሆኑ አውቶቡሶች የአገዛዙ ወታደሮች ተጭነው ወደ አማራ ክልል ጎጃም መንቀሳቀሳቸው ታውቋል። የአገዛዙ ወታደሮች የተሰጣቸውን ተልዕኮ በሞጣና ደብረ ማርቆስ አካባቢ በሚገኙ ወታደራዊ ካምፖች ውስጥ ከገቡ በኋላ በአካባቢው የሚገኘው ኮማንድ ፖስት በሚሰጣቸው ስምሪት ውስጥ አሰሳ ታደርጋላችሁ የተባለ ሲሆን በክልሉ ዳግም አዋቅረናል ያሉት አድማ ብተና እየፈራረሰ መሆኑ የአገዛዙ ወታደሮች እናስወጣለን ያሉትን ሰራዊት ሳያስወጡ ተጨማሪ ወታደር ለማስገባት አልፎ አልፎ ሲያደርጉት ከነበረው እርምጃ ከአስቸኳይ ጊዜ አዋጁ በኋላ ከፍተኛ ቁጥር ያለው ወታደር ወደ ክልሉ እንዲገባ ማድረጋቸው ታውቋል። ትናንት ምሽት ወደ አካባቢው ከተንቀሳቀሱ ወታደሮች በተጨማሪ ከአዲስ አበባ በአውሮፕላን ኮማንዶዎችና ወታደሮችን በሰላማዊ መንገደኞች ማጓጓዣ አውሮፕላን እንዲሁም ከደብረ ዘይት አየር ኃይል ጭምር ወደ ባህር ዳር ለማጓጓዝ ዝግጅት ማድረጋቸው የተገለጸ ሲሆን ከዚህ ቀደም የአማራ ፋኖ በጎጃም ሕዝብ ግንኙነት ኃላፊ ቃል አቀባይ ማርሸት የኢትዮጵያ አየር መንገድ የአገዛዙን ገዳይ ወታደሮች ከማጓጓዝ እንዲቆጠብ ማስጠንቀቂያ ያወጣ ሲሆን አየር መንገዱ በአማራ ሕዝብ ላይ ጭፍጨፋ እያደረጉ ያሉ የታጠቁ ወታደሮችን ከማጓጓዝ እንዲቆጠብ ማስጠንቀቁ አይዘነጋም። በፋኖ እንቅስቃሴ በኩል ዛሬ ማምሻውን ከአዲስ አበባ የተንቀሳቀሱት የአገዛዙ ወታደሮች የተባሉት ሞጣና ደብረ ማርቆስ ከመድረሳቸው በፊት በየቦታው ያሉ የፋኖ አደረጃጀቶችና ሕዝቡ የአብይ አህመድ ስልጣን ጠባቂ ወታደሮች የጥፋት ተልዕኳቸውን ሳይወጡ ተገቢውን እርምጃ እንዲወስዱ ጥሪ እየቀረበ ይገኛል። የአገዛዙ ወታደሮች በቅርቡ ያደረጉትን ግምገማ ተከትሎ በአገዛዙ ወታደሮች መካከል የበለጠ ክፍፍል እንዳለ የሚጠቅሱ መረጃዎች እየወጡ ሲሆን፣ በሌላ በኩል ብዙ ተስፋ የጣሉበት የአድማ ብተና ተመልሶ እየተናደ በርካታ የአድማ ብተና አባላትም የፋኖን እንቅስቃሴ በየአቅጣጫው እየተቀላቀሉ መምጣት በከፍተኛ ደረጃ የአገዛዙ ባለስልጣናትን አስደንግጧል። በሌላ በኩል ሰሞኑን ፋኖ ያወጣውን መመሪያ ተከትሎ በሚሊሻነትና አድማ ብተናነት የዘመቱ የሚታረስ መሬት ያላቸውም ሆነ የተለያዩ ማህበራዊ እገዛ የሚፈልጉ የእርሻ ስራዎች ላይ ከገዳይ መንግስት ጋር የተሰለፉ የሚሊሻ አባላትን ምንም አይነት ድጋፍ እንደማይደረግ በራሱ የአካባቢ ተወካዮች መካከል በቂ ግንዛቤ እንዲያገኝ እና የጋራ መግባባት እንዲኖረው እየተደረገ መሆኑ ይታወቃል። ቀደም ሲል የአማራ ፋኖ በጎጃም ቃል አቀባይ የሆነው ማርሸት በአማራ ሕዝብ ላይ የተከፈተውን ጦርነት ለማገዝ ከአገዛዙ ጋር በየትኛውም ደረጃ የሚሰለፉና የጥቃቱ ተባባሪ የሚሆኑ የአማራ ሕዝብ ጠላቶች መሆናቸው ቤተሰቦቻችንም ቢሆኑ ከድርጊታቸው እንዲቆጠቡ፣ ይህ ካልሆነ ግን ምህረት የለሽ እርምጃ እንደሚወሰድ በተለያዩ መድረኮች ማስጠንቀቁ አይዘነጋም።
ከፋኖ እርምጃ የተረፈው የአገዛዙ ጦር መድረሻው እንደጠፋበት የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር አስታወቀ። በሰሜኑ የጎንደር ግዛት በርካታ ወረዳዎች ላይ የሚንቀሳቀሰው የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር ሰሞኑን እያካሄደ ባለው ውጊያ ከፍተኛ ድል እየተቀዳጀ መሆኑ የክፍለ ጦሩ አመራሮች አረጋግጠዋል። በአካባቢው ስላለው ተጋድሎ በስልክ አስተያየት የሰጡት የራስ ደጀን ክፍለ ጦር ዋና አዛዥ አርበኛ አራጋው እንዳለ እና የክፍለ ጦሩ የህዝብ ግንኙነት ኃላፊ መውጫ መግቢያውን ስለጠፋው የብርሃኑ ጁላ ሰራዊትና ስለ ፋኖ የጥቃት እርምጃ ማብራሪያ ሰጥቷል። በሰሜን ጎንደር አካባቢ በዳባት ወረዳ በአጅሬ ጃኖራና በስፍራው ከራስ ደጀን ክፍለ ጦር የፋኖ ሰራዊት መካከል አንዲት ሻለቃ ብቻ ትናንትናና ከትናንት በስቲያ የፈጸመችውን ጀብዱ አስደናቂ መሆኑን የክፍለ ጦሩ የህዝብ ግንኙነት ኃላፊ አስረድተዋል። በፋኖ ጥቃት እስከ ወዲያኛው ስለተሸኙ የአድማ ብተናና ፖሊስና የሚሊሻ አባላት እንዲሁም የአብይ መከላከያ ወታደሮች መረጃ የሰጠው ኃላፊው በውጊያ የቡድንና የነፍስ ወከፍ መሳሪያዎችን መማረክ እንደተቻለም ገልጿል። የክፍለ ጦሩ አዛዥ ሻለቃ አራጋው እንዳለ በበኩሉ በአገዛዙ ቅጥረኛ ወታደሮችና ስልጣን ጠባቂዎች ላይ የተወሰደው እርምጃ ባንዳዎች አርፈው እንዲቀመጡና ለብልጽግና ስርዓት ከሚሰጡ ግልጋሎች እንዲቆጠቡ የሚያስተምር እንደሆነ አብራርቷል። ለአገዛዙ ሰራዊት አብረው ህዝባቸውን እየወጉ ያሉ ባንዳዎች ዋጋቸውን ሲያገኙ ደስ ቢልም በዚህ ሰዓት ከህዝባቸው ጎን መቆም ያልቻሉ አካላት አካሄድ መጨረሻ እንዲህ መሆኑና ለትግሉ እንቅፋት መሆናቸው እንደሚያሳዝን ዋና አዛዡ ጠቅሰዋል። ለአዲስ አበባ ነዋሪዎች ጥሪ ቀረበ። ለብልጽግና የጥፋት እጆች መዘርጋት የኛ የአዲስ አበባ ልጆች ዝምታ የራሱ አስተዋጽኦ እንዳለው መካድ አይቻልም። ይህ ዝምታችን በበዛ መጠን የመጥፋት መጠናችንም አብሮ እየጨመረ መጥቷል። የአብይ አህመድ አገዛዝ ለአዲስ አበባና ለአዲስ አበባ ነዋሪ ያለውን ስር የሰደደ ጥላቻ ላለፉት 6 ዓመታት ስናየው የከረምነው እውነት ነው። ለዚህ ማስረጃ ማቅረብ ሳያስፈልግ ዓለም ያወቀው ተግባሩ ምስክር ነው። ይህ ጥላቻው ከዕለት ወደ ዕለት እየባሰበት መጥቶ ዛሬ ላይ መላ አዲስ አበባን ወደ ማፈራረስ አድርሶታል። ዛሬ አዲስ አበባና ታሪኳ በአዳነች አቤቤ አጥፊ ኃይሎች እየተናዱ እየጠፉና እንዳልነበሩ እየሆኑ ነው። አዲስ አበባ ትላንትን እያጣች ማንነቷን እየተነጠቀች ነው። አዲስ አበባን ዘረኞች እያፈረሷት፣ ተረኞች እያወደሟት ነው። ትዝታዋ እየተፋቀ በታሪክ አልባና እሷን በማይመስል ማንነት እየተዋጠች ነው። ነዋሪዋ እየተፈናቀለ በነዋሪው ሕይወት ፈንታ ችግኝ ተከብሮ እየተተከለባት ነው። በከተማችን ሰውነት ረክሶ ዛፍ ከብሯል። ዜግነት ተጥሎ የሚያብለጨልጭ መብራት ነግሷል። አዲስ አበባን የማያውቋት አዲስ አበባን እያጠፏት ነው። ፍቅር ላበደረ በቀል፣ ይቅርታን ለለገሰ ቂም፣ ሰላም ለናፈቀ ቁርሾ መስጠት ሆኗል። የአዲስ አበባና የብልጽግና ሕይወት ግብ ግቡ እናጠፋችኋለን አንጠፋም ሆኗል። ለብልጽግና የጥፋት እጆች መዘርጋት የኛ የአዲስ አበባ ልጆች ዝምታ የራሱ አስተዋጽኦ እንዳለው መካድ አይቻልም። ይህ ዝምታችን በበዛ መጠን የመጥፋት መጠናችንም አብሮ ይጨምራል። የአዲስ አበባ ሕዝብ የብልጽግና ልክ ያለፈ የጥፋት እጆችን ለመያዝ ትግል እየጀመረ መምጣቱን የተረዳው አገዛዙ ሰሞኑን ደግሞ ሳይቀድሙ ይልቅደማቸው በሚል ሁኔታ ይመስላል ጥፋቱን በእጥፍ አጠናክሮ ቀጥሏል። የአማን እንቅስቃሴና የአራዳው የህቡ አደረጃጀት ወደ ትግል መግባትና የሰራተኛ ክፍሉ እምቢታ ከዕለት ወደ ዕለት እያሰጋው መላው የአዲስ አበባ ሕዝብ ወደዚህ ትግል ጠቅልሎ ገብቶ የጥፋት እጆችን ይቆርጣችኋል ብሎ ሰግቷል። ስለሆነም አማን ለመላው የአዲስ አበባ ሕዝብ ከጥፋት ለመዳን ዝምታችን ይብቃ፣ ትግሉን ያልተቀላቀላችሁ የከተማችን ነዋሪዎች፣ በመላው ኢትዮጵያና በመላው ዓለም ያላችሁ የአዲስ አበባ ወዳጆች ትግሉን ተቀላቀሉን የሚል ጥሪን አስተላልፏል። በዝምታ ወደ ሞት፣ በዝምታ ወደ ስደትና ታሪክ አልቦነት መጓዛችን ይብቃ። በየአካባቢያችን እንደራጅ፣ ይበቃል እንበል። አማን ከአጋሮቹ ጋር በመሆን ትግሉን መቀጠሉን በመግለጽ መላው የአዲስ አበባ ነዋሪም የህልውናውን ትግል ይቀላቀል ዘንድ የአዲስ አበባ ማህበራዊ ንቅናቄ አማን ጥሪውን አስተላልፏል። ታጋይ ቢሞት ትግል አይሞትም። ሻለቃ ውባንተ በአማራ ክልል ከኦሮሞ ብሔረሰብ ዞን ቀጥሎ የአገዛዙ ካድሬዎች መፈንጫ በነበረችው የደቡብ ጎንደር ዞን የብልጽግና ምሽግ አፈራርሶ ትልቅ ስራ የሰራ ጀግና ነበርም። ጀግናው በወደቀበት ቀጠና የአብይ አህመድ ወታደር አስክሬን ተከምሯል። በደቡብ ጎንደር ዞን ደራ ወረዳ ገላዲዮስ ዙሪያ በተለይ እሱ በዋለበት ግንባር አሁንም ያልተነሳና በየሸጡ ድረሱልኝ የሚል የጣር ድምፅ የሚያሰማ የአብይ አህመድ ወታደር በርካታ እንዳለ ነው የተነገረው። የፋኖ ትግል ከተጀመረ ጀምሮ በደቡብ ጎንደር ከፍተኛ ኃይል ሆኖ አገዛዙን መውጫ መግቢያ ካሳጡት የጎንደር አማራ ፋኖ መሪዎች ውባንተ ቀዳሚው ነበርም። ሻለቃ ውባንተ ጀነራል ሙሉዓለም በወያኔ ኃይሎች በዳንሻ አራተኛው መካናይዝድ ክፍለ ጦር ግቢ እንዳለ ሲከበብ ሻለቃ ውባንተ ከሌሎች ፋኖች ጋር ሆኖ በእብናት የለኮሰው የነጻነት ችቦ ይኸው ድፍን ደቡባዊ ጎንደርን እያጥለቀለቀው ነው። ሻለቃ ውባንተ በደቡባዊ ጎንደር የጉና ክፍለ ጦር አዛዥ፣ ከዚያም የአማራ ፋኖ በጎንደር ምክትል ሰብሳቢና ዋና ወታደራዊ የጦር አዛዥ ነበርም። እስከዛሬ ድረስ አገዛዙን እያርበደበዱ ካሉ ታላላቅ የፋኖ መሪዎች መካከል አንዱ ነበር።
ትናንት ከባህር ዳር በትንሽ ኪሎ ሜትር ርቀት ላይ ደቡብ ጎንደር ዞን ሐሙሲት አቅራቢያ ገላውዲዮስ በሚባል ቦታ ከፍተኛ ውጊያ ነበር። በውጊያው በርካታ የአገዛዙ ታጣቂዎች ከነ አዛዦቻቸው ረግፈዋል። በዚህ ውጊያም ጀግናው ሻለቃ ውባንተን አጥተነዋል። ሻለቃ ውባንተ ዛሬ ከኛ ቢለይም መቶ ሺዎችን ውባንተዎችን ያፈራ፣ በታሪክ ስሙን በወርቃማ ብዕር የጻፈ ታላቅ ጀግናና የህዝብ ልጅ ነበር። ሻለቃ ውባንተ ስጋው ካረፈበት ተነስቶ መልእክት ቢያስተላልፍ ምን አይነት መልእክት ነው የሚያስተላልፈው ብለን እስቲ እንጠይቅ ወገኖች። አንገታችሁን አትድፉ። እኔ ደሜን ያፈሰስኩት ለሀገርና ለሕዝብ ነው። እኔ በተኛሁበት በተቀመጥኩበት አልታረድም፣ አልገደልም፣ አልሞትም ብዬ ቆሜ መውዘሬን ይዤ ነው የወደቅኩት። እኔ የጀመርኩትን ቀጥሉ፣ አንድ ሆኖ በሕዝባችን ስቃይ እያራዘሙና እያባዙ ያሉ አረመኔዎች ለአንድና ለመጨረሻ ጊዜ አስወግዱ። ያንን በማድረግ ለእኔና ለብዙ ፋኖዎች መስዋዕትነት ክብር ስጡ ነበር የሚለው። ሻለቃ ውባንተ ቢሞትም በርካታ ውባንተ አባተ ተወልደዋል።